የኢትዮጵያ ታምርት ንቅናቄ የሀገር ውስጥ የማምረት አቅምን በተጨባጭ በማሳደግ የኢትዮጵያን የማምረት ሉዓላዊነት ያረጋግጣል ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። ባለፉት 6 ወራት ብቻ አምራች ዘርፉ በመነቃቃቱ 2 ቢሊዮን ዶላር የሚያወጡ ተኪ ምርቶችን ማምረት ተችሏል ብለዋል። አንዷለም መናን።
ሶስተኛው የኢትዮጵያ ታምርት ኤክስፖ ማስጀመሪያ መርሃ ግብር ተካሂዷል። መርሃ ግብሩ ያለፉት 2 ዓመታት እንቅስቃሴዎችን የገመገመ ሲሆን በኢትዮጵያ የተሰራ የሚሉ ምርቶችን ሁለገብ አቅም በማሳደግ መርሃ ግብሩ ተጨባጭ ለውጥ አምጥቷል ተብሏል። ማምረት ከሕልውና ጋር የሚያያዝ ነው ሲሉ የኢትዮጵያ ታምርት ንቅናቄን ያስጀመሩት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገልጸዋል።
በቴክኖሎጂና ኢኖቬሽን ምክንያት ኢንዱስትሪ የላቀ ለውጥ እያሳየ ያለበት ዓለም ላይ ነው የምንገኘው። የሮቦቲክስ ቴክኖሎጂ፣ የ artificial intelligence ቴክኖሎጂ እና የኢንተርኔት ትስስር ኢንዱስትሪን ወደ አዲስ ምዕራፍ እያሸጋገረ ነው። የሀገራት ሕልውናም ከማምረት ጋር በእጅጉ እንዲቆራኝ እያስገደደ ይገኛል። የማምረት ጉዳይም ከዚህ አኳያ አማራጭ ሳይሆን ግዴታ እንደሆነ ያሳያል። በዚህ መነሻ ባለፉት 3 ዓመታት በማኑፋክቸሪንግ ኢንዱስትሪ ዘርፍ ትልልቅ ግቦችን አቅደን አሳክተናል።
ባለፉት 3 ዓመታት በማኑፋክቸሪንግ ዘርፍ የኢትዮጵያ ማምረት አቅምን ለማሳደግ የተሰራው ስራ በመጀመሪያው ዓመት ማለትም በ2013 የኢንዱስትሪዎቹን የማምረት አቅም 46% ብቻ የነበረ ሲሆን አሁን ደግሞ 61.2% ደርሷል ብለዋል። በአሁኑ ጊዜም የተኪ ምርቶች አቅም በከፍተኛ ሁኔታ ተነቃቅቷል ነው ያሉት።
በ10 ዓመቱ መጨረሻ 85% የማምረት አቅም አጠቃቀም ለማድረስ ነው ታስቦ እየተሰራ ያለው። ሁለተኛው ገቢ ምርትን የመተካት ስራ ነው በልዩ ትኩረት ተሰጥቶ ሲሰራ የነበረው። በ2014 ዓመተ ምህረት 348 ሚሊዮን ዶላር የሚያወጣ ምርት ነበረ በአመቱ መተካት የቻልነው። 2016 መጨረሻ ላይ ወደ 2 ቢሊዮን ዶላር የሚያወጣ ምርቶችን ነው መተካት የቻልነው። 2017 የመጀመሪያው ሩብ ዓመት ከዚህ ከፍ ያለ ውጤት ነው ያስፈጸምነው። በግማሽ ዓመቱ ደግሞ 2 ቢሊዮን 17 ሚሊዮን ዶላር የሚያወጣ ምርትን በሀገር ውስጥ መተካት ተችሏል። ይሄ ማለት ያለ አግባብ ይወጣ የነበረውን የስራ እድል ወደ ሀገራችን መለስ ነው ማለት ነው።
ከዚህ በፊት የነበሩ የኢትዮጵያ ታምርት ኤክስፖዎች ጥሩ ልምድ እንደተወሰደባቸው የተነገረ ሲሆን ኤክስፖቹ ከ5 ቢሊዮን ብር ገደማ ግብይት ተካሂዶባቸዋል። በዚህ ዓመት በሚከናወነው ኤክስፖም ከ350 በላይ የንግድ ስምምነቶች እንደሚደረጉ የሚጠበቅ ሲሆን ከ5 እስከ 6 ቢሊዮን ብር ግብይት እንደሚከናወን ተነግሯል። ይህ ጥሩ ልምድ የሚገኝበት እንዲሆንም ቅድመ ዝግጅት መደረጉን በሚኒስቴር መስሪያ ቤቱ ጽሑፍ ያቀረቡት ዮናስ መኩሪያ አንስተዋል።
አንደኛው ግባችን ኤክስፖ ነው። ኤክስፖ ትልቁ ዓላማ የሀገር ውስጥ አምራቾችን ማበረታታት ነው። ሰፊ የገበያ እድል እንዲፈጠር ከማስቻል አኳያ የሀገር ውስጥ አምራቾችን ከማበረታታት፣ እንደዚሁም ደግሞ ህብረተሰቡ ለሀገር ውስጥ ምርቶች exposure እንዲኖረው ከማድረግ አንጻር ምን ምን ይመረታል በሀገር ውስጥ የሚለውን የኢንዱስትሪ ምርቶቹን ከማሳየትና ለህብረተሰቡ ግንዛቤ ከመፍጠር አኳያ ትልቅ ሚና ይኖረዋል። እንዲሁም ከዚህ በዘለለ ኢንዱስትሪዎቹ እርስ በርስ የገበያ ትስስር የሚፈጽሙበት ነው። ከመንግስት ተቋማት ጋር ደግሞ አብሮ ለመስራት የተለያዩ ስምምነቶችን የሚፈጽሙበት ነው። ስለዚህ በጣም ዘርፈ ብዙ ፋይዳ ይኖረዋል ማለት ነው ኤክስፖ።
በሀገር አቀፍ ደረጃ የማኒፋክቸሪንግ ካውንስል የተቋቋመ ሲሆን በተለዩ ምርቶች ኢትዮጵያ እንድትታወቅ አምራች ዘርፉ በልዩ ሁኔታ የመደገፍ ዓላማ ያለው በመሆኑ ዘርፉ በትብብር በመስራት አጋጣሚዎቹ እንዲጠቀም ጥሪ ቀርበዋል።